እናጥፋሽን ከሆነ ግልጽ ነገረን፣ ማን ማንን እንደሚያጠፋ ያኔ እናያለን። ልንከባበር ያስፈልጋል። ከዛ ውጪ ግን ማንም ለማንም ተሸማቆ አይኖርም። ህግ አለ ሀገሪቱ ላይ። ህግ እስካለ ድረስ መሄድ ያለብንን ሁሉ እንሄዳለን። አሁንም እቺን በአስቸኳይ ይዞ እንደሚጠይቅልን ተስፋ እናደርጋለን። በዚህ ልክ ግን መደፋፈር ከመጣ እኔ ይሄን ከማይሞት ይሻላል። ለኦርቶዶክሳውያን እኛ ታግሰን
ቁጣን የቀሰቀሰው የአባ ሕፃን ንግግር። ወደ መስቀል አደባባይ የእመቤታችንን ስዕል አድኖ ይዛችሁ እንዳትመጡ ተባለ። ከምስራቅ ወለጋ የተሰማ አዲስ መረጃ። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን አዳዲስ መረጃዎችን ይዘንላችሁ ቀርበናል። እስከ መረጃችን ፍጻሜ ድረስ በመልእክት መስጫ ሳጥናችን ላይ ሀሳብ አስተያየቶትን እያሰፈሩ አብራችሁን ቆዩ። ቀዳሚ መረጃችን ያደረግንላችሁ እንግዲህ ከሰሞኑ በርካታ ኦርቶዶክሳውያንን ያስቆጣውን ክስተት ተከትሎ አባ ሕፃን ወይንም ደግሞ ቆሞስ አባ ወልደ ኢየሱስ የሰጡትን ሀሳብ አስተያየት የሚመለከት ይሆናል። ከሰሞኑ ሁላችንም ኦርቶዶክሳውያን እንደተመለከትነው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችን ቅሬታ የፈጠረ አንድ ክስተት በተለያዩ የማህበራዊ ሚዲያዎች እየተሰራጨ እንደሆነ ተመልክተናል። ይህ ክስተትም የሌላ እምነት ተከታዮች የሆኑ ግለሰቦች የእመቤታችንን የቅድስት ድንግል ማርያምን ስዕል አድኖ ሲያዋርዱ እንዲሁም ደግሞ ሲሳለቁና ሲቀዱ የሚያሳዩ ቪዲዮዎች ወጥተዋል። ታዲያ በዚህ ጉዳይ ላይ ብዙ ኢትዮጵያውያን በተለይም ደግሞ ኦርቶዶክሳውያን ለዘመናት በሀገራችን ውስጥ የነበረውን የሃይማኖት መቻቻል የሚጻረርና የኦርቶዶክሳውያንን ሃይማኖት የሚያንቋሽሽ፣ ክብር የሚነካ እንዲሁም ደግሞ ንዋያተ ቅዱሳቶቻችንን ያንቋሸሸ ተግባር ነው ሲሉም ተቃውሟቸውን እያሰሙም ይገኛል። በዚህም ጉዳይ ላይ የሕግ አካላት ለጉዳዩ ተገቢውን ትኩረት መስጠት እንዳለባቸውና ግለሰቦቹ ለፍርድ እንዲቀርቡም ሀሳብ ተሰንዝሯል። ሕግ ይከበር፣ ሕግ ይከበር፣ የሰው ሃይማኖት ማክበር ግድ ይላል የሚሉ ጥሪዎችም በማህበራዊ ሚዲያዎች በስፋት እየተስተጋቡም ይገኛል። ታዲያ በዚህ ጉዳይ ላይ ሎዛ ሚዲያ በተሰኘው ሚዲያ ላይ የጠቅላይ ቤተ ክህነት የእቅድና መምሪያ ኃላፊ የሆኑት ቆሞስ አባ ወልደ ኢየሱስ ሀሳባቸውን ሰጥተው ነበር። በገለጹት ሀሳብ ላይም ይህንን የፈጠሩ አካላት ወይም ግለሰቦች ለፍርድ መቅረብ እንዳለባቸውና ይህንንም በተገቢው መልኩ መጠየቅ እንዳለብን አውስተው ነበር። ታዲያ በትላንትናው ዕለት የመስቀልን በዓል አስታከው መግለጫ የሰጡት አባ ሕፃን ወይንም ደግሞ ቆሞስ አባ ወልደ ኢየሱስ በመስቀል አደባባይ የእመቤታችንን የቅድስት ድንግል ማርያምን ስዕል አድኖ ይዛችሁ እንዳትገኙ ማለታቸውን ተከትሎ ሌላ ቁጣም ቀስቅሰዋል። ቆሞስ አባ ወልደ ኢየሱስ እንደገለጹትም በዚህ የመስቀል በዓል ላይ ሆን ተብሎ በዓሉን ለማደብዘዝ የሚካሄደው አካሄድ ተገቢ አይደለም። ሕግ የራሱ አካሄድ አለው። የሕግ አካላት የራሳቸውን መንገድ ተጠቅመው ተጠያቂ መሆን ያለባቸውን አካላት ተጠያቂ ያደርጋሉ በማለት ከዚህ በፊት ስለተፈጠሩት ክስተቶች አውስተው ነገር ግን እንቅስቃሴ መሆኑን እየተደረገና እንዲሁም ደግሞ ከዚህ በፊት ሕግ ለቅድስት ቤተ ክርስቲያናችን ያደርገው እንደነበረው አሁንም ከለላ እያደረገና ተጠያቂ እንደሚያደርጋቸውም ሰምቻለሁ ያሉት ቆሞስ አባ ወልደ ኢየሱስ ማንኛውም ኦርቶዶክሳዊ በዚህ ጉዳይ ላይ ጥያቄ ካለው በአካልም ሆነ በስልክ መጠየቅ ይችላል በማለት ከዚህም በመቀጠል ከዚህ ውጭ ግን የእመቤታችንን የቅድስት ድንግል ማርያምን ስዕል አድኖ ይዞ በመስቀል አደባባይ እንገናኝ የሚለው ሀሳብ ሕገወጥ ነው በማለትም ተናግረዋል። በዛን ቀን የምንሄደው የመስቀልን በዓል ለማክበር ነው። የመስቀል በዓል የምናከብረው ደግሞ በቃለ እግዚአብሔርና በተለያዩ መርሃ ግብራቶች ብቻ ነው በማለትም የገለጹት ቆሞስ አባ ወልደ ኢየሱስ ከዚያ ውጭ ግን ምንም አይነት ምስል ያላቸው ቲሸርቶችና እንዲሁም ደግሞ ምንም አይነት ምልክት የሚያሳይ በተለይም ደግሞ የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ ይዛችሁ በመስቀል አደባባይ እንዳትገኙ ሲሉም አሳስበዋል። በመስቀል አደባባይ የእመቤታችንን የቅድስት ድንግል ማርያምን ስዕል አድኖ ይዘን ወጣን ማለት የእመቤታችንን ክብር እንደማሳጣት ነው በማለት የገለጹት ቆሞስ አባ ወልደ ኢየሱስ በእመቤታችን አንደራደርም፣ ነገር ግን በማይመለከተው ቦታ ላይ በተለይም በመስቀል አደባባይ ላይ በመስቀል በዓል ላይ ስዕል አድኖውን ይዛችሁ እንድትገኙ የሚለውን እንቅስቃሴ የራሳችንን በዓል የሚያደበዝዝ ጉዳይ ነው በማለትም ተናግረዋል። ታዲያ ይህ የቆሞስ አባ ወልደ ኢየሱስ ንግግርም በርካታ ኦርቶዶክሳውያንን ያስቆጣ ሲሆን እንዴት የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ ይዞ መገኘት ሕገወጥ ይሆናል በማለትም ሀሳባቸውን እየሰነዘሩ ይገኛል። መስቀልን ስናስብ እመቤታችንን እንዴት መለየት እንችላለን? በመስቀል አደባባይ ላይ ወይንም ደግሞ በመስቀል በዓል ላይ የእመቤታችንን ስዕል አድኖ ይዛችሁ አትገኙ ማለት ምን ማለት እያሉ በርካታ ኦርቶዶክሳውያን ሚዲያውንም እያጨናነቁት ይገኛል። የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ ይዘን በመስቀል አደባባይ መገኘት መብታችን ነው፣ በዚህ ጉዳይ ላይ አንደራደርም ሲሉ በርካታ ኦርቶዶክሳውያን የራሳቸውን ድምጽ እያስተጋቡ ይገኛል። ታዲያ ይህ በርካታ ተቃውሞ ያስነሳው የቆሞስ አባ ወልደ ኢየሱስ ንግግርም ታዲያ ይህ በርካታ ተቃውሞ ያስነሳው የቆሞስ አባ ወልደ ኢየሱስ መግለጫም በርካቶች ግራ እንዲጋቡና በዚህ ጉዳይ ላይ የራሳቸውን ሀሳብ እንዲሰነዝሩም እያደረገ ይገኛል። እስካሁን ድረስ ከቅድስት ቤተክርስቲያናችን ወደ መስቀል አደባባይ በዚህ ጉዳይ ላይም በርካታ ኦርቶዶክሳውያን መደናገር ውስጥ ወይንም ደግሞ ውዝግብ ውስጥ እየገቡም ይገኛል። እንደሚታወቀው እንግዲህ እነዚህ ሁለት ግለሰቦች የእመቤታችንን የቅድስት ድንግል ማርያምን ስዕል አድኖ እየቀደዱ ያልተገባ ክብረ ነክ ድርጊቶችን እያደረጉ በቪዲዮ መልቀቃቸውን ተከትሎ በርካታ ኦርቶዶክሳውያን ይህንን ተቃውሞ የእመቤታችንን የቅድስት ድንግል ማርያምን ስዕል አድኖ ከፍ አድርገው በየአደባባዩ ሲያሳዩ መቆየታቸው የሚታወስ ነው። ታዲያ ይህ ጉዳይም አንዳንድ መናፍቃንም ይህ ጉዳይ ሁላችንንም አይወክለንም፣ ይህንን የማንደግፍ አለን እያሉ ሀሳባቸውን ቢሰነዝሩም ይህን ጉዳይ ግን እስካልተቃወሙና ይህ ክስተት ትክክል አይደለም ብለው የራሳቸውን እምነት ተከታዮች እስካልገደቡ ድረስ ይህ ጉዳይ ታማኝነትን ማግኘት አይችልም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው የማይቃወመን ከኛ ጋር ነው እንዳለው የመናፍቃን ዓለም ይህንን አካሄድ እስካልተቃወመም ድረስ የጽንፈኞቹ ወይንም ደግሞ የቅድስት ቤተ ክርስቲያንን ንዋያተ ቅድሳት ክብረነክ የሚነኩ ድርጊቶችን የሚያደርጉ አካላትን የሚደግፍ ነው ማለትም እንችላለን። ይህ ጉዳይም ዝም ሊባል የማይገባና ከዚህ በኋላ የማያዳግም እርምጃ ሊወሰድም ይገባል እንላለን። ሌላኛው መረጃችን ደግሞ ወደ ምስራቅ ወለጋ ይወስደናል። በምስራቅ ወለጋ እንግዲህ አንድ ታላቅ የምስራች አስደሳች ዜናም ተሰምቷል። በምስራቅ ወለጋ በነቀምት ከተማ 21 አድባራት በምስራቅ ወለጋ በነቀምት ከተማ ተዘግቶ የነበሩ 21 አድባራት ሊከፈቱም እንደሆነ ተሰምቷል። ለዚህም የሚያስፈልጉ ከኦሮሚያ ክልል የተውጣጡ የቅድስት ቤተ ክርስቲያን ልጆች አገልጋዮችን ቅድስት ቤተ ክርስቲያን መርቃ የወንጌል አገልግሎታቸውን እንዲያካሂዱ ለመላክ ዝግጅቷን መጨረሷንም አሳውቃለች። ከዚህ ሁሉ ጀርባ የማህበረ ቅዱሳን የሚማሩበትን ትምህርት ቤት በ8 ሚሊዮን ብር መገንባቱንም በዚህ ስፍራ ላይ እንግዲህ እንደሚታወቀው አገልጋይ ካህናት እንደ ሰማይ የራቃቸው በርካታ ኦርቶዶክሳውያን እንዳሉ ይታወቃል። ይህ ቦታ እንግዲህ በተለያዩ ጊዜያቶች እንደምንሰማው ይህ ስፍራ እንግዲህ በተለያዩ ጊዜያቶች እንደምንሰማው በታጣቂ ኃይሎች በተለይም ኦርቶዶክሳውያን ክርስቲያኖች ብዙ መከራ የሚደርስባቸው መፈናቀል፣ የተለያዩ አደጋዎችና ግድያ ጭምር የሚደርስባቸው ስፍራ እንደሆነ ሲገለጽ ሰምተናል። በዚህ ቦታ ላይ በተለያዩ ምክንያቶች በርካታ አድባራት ወይንም ደግሞ ከ21 በላይ አድባራት ተዘግተው መቆየታቸውም የሚታወስ ነው። ታዲያ እነዚህ አድባራት በአሁኑ ሰዓት መከፈታቸው ለበርካታ ኦርቶዶክሳውያን ትልቅ የምስራች ነው ተብሎለታል። ይህ መረጃ እንግዲህ ከምስራቅ ወለጋ ኦርቶዶክሳውያን በተጨማሪ በርካታ ኦርቶዶክሳውያንን የሚያስደስትና እኛም ይህ ጉዳይ ይበል የሚያሰኝ ነው ብለን ማለፍ እንወዳለን። በምስራቅ ወለጋ ከሚገኙ አድባራት በተጨማሪም በተለያዩ ቦታዎች ተዘግተው እንዲሁም ደግሞ አገልጋይ ካህናትን አጥተው በብዙ የሚጨነቁና እንዲሁም አገልጋይ ካህናትን የቅድስት ቤተክርስቲያን አገልጋዮችን የቅዳሴውን ዜማ የሚናፍቁ በርካታ ኦርቶዶክሳውያን እንዳሉ ይታወቃል። በሌሎች ቦታዎችም ይህ አድባራትን የመክፈቱና ኦርቶዶክሳውያን ወደ ቅድስት ቤተ ክርስቲያን እቅፍ እንዲገቡ የማድረጉ ስራ በከፍተኛ ሁኔታ ይሰራ እንላለን። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ የያዝንላችሁ መረጃችን ይህንን ይመስላል። በሌላ መረጃ እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።